السلام عليكم ورحمة الله وبركاته። ሰላም ሰላማችሁ ብዝት ይበል እህት ወንድሞቼ፣ ሙሉ ኢትዮጵያውያኖች በሙሉ በመጀመሪያ በጣም ነው ማመሰግነው። እና ከትላንትና ወዲያ የሰአዳን ቪዲዮ ለቅቄ ነበረ፣ የታማሚዋ ልጅ ማለት ነው። ብዙዎቻችሁ በምን መንገድ እናገኛት፣ በምን መንገድ ነው መርዳት የምንችለው ብላችኋል። ሌላው ደግሞ ረጅም ቪዲዮ ቲክቶክ ላይ ስለማይጭን እኔ ቆርጬ ነበረ ቪዲዮ ቲክቶክ ላይ የጫንኩትኝ። ሙሉ ቪዲዮ ደግሞ ዩቲዩብም ላይ ነበረ፣ እኔ ጋም ዩቲዩብ ላይ የእሷም ስልክ ቁጥር ነበረ። አቡ አሚራ ጋም ደግሞ ዩቲዩብም ላይ እና ፌስቡክ ላይ ደግሞ ከነ ባንክ account ከነ ስልክ ቁጥሯ ሁሉም ነገር ነበረ። ያው ብዙዎቻችሁ አይታችሁታል እዛ፣ ብዙዎቻችሁ ደግሞ ያላያችሁት አላችሁ እና ብዙዎቻችሁ ደግሞ በጣም ብዙ ልጆች ደውለዋል፣ እየጠየቋትም ነው፣ መጥተውም እያዩት ነው። በጣም ነው የምናመሰግነው፣ ከልብ ከልብ እናመሰግናለን። ሌላው ደግሞ የሳዳን ቁጥር የፈለጋችሁ ይህን ይመስላል የእሷ ቁጥር። ከትላንትና ወዲያም ከቪዲዮ ጋር ልለቀው ነበረ፣ ግን ቁጥር ያጠፋል ሲባል ነው ያለቀኩትኝ። አሁንም ግን ያው ያጥፋው አያጥፋው የሚያጠፋው አይመስለኝም። አሁን 059 51 78 590 ነው እና ልጅቷ ታማለች። ያው ሁላችሁም ብዙዎቻችሁ share share እያደረጋችሁት ወደ social media ላይ ብዙ ቦታ ተዳርሷል። ብዙም ልጆች ደግሞ እየደወሉ ነው። ፌስቡክ ላይ አቡ አሚራ ጋር ተለቋል ብያችኋለሁኝ። እዛ እያዩ ቁጥሩ ምናምን ወስደው እዛ ፌስቡክ ላይ እየደወሉም ነው። አይዞሽ በርቺም እያሏት ነው። በጣም ነው የምናመሰግነው። እሷን ደግሞ በቀጥታ ማግኘት የምትፈልጉ ይህን ይመስላል የእሷ ቁጥር። ከደወላችሁላት ያው በምን መንገድ እንርዳት፣ በምን መንገድ እናግዛት፣ እንዴት ነው የምናገኛት ብላችሁ comment ላይ ብዙዎቻችሁ ስለጻፋችሁ ነው ያመጣሁትኝ ቁጥሩን። መርዳት የምትፈልጉ ለራሷ በቀጥታ ደውሉላት። ባንክ account ኡን ራሷ ትሰጣችኋለች። ማገዝ የምትፈልጉ ወደ ሀገር መግባት ነው የምትፈልገው ብዙዎች፣ አንዳንዶቹ ደግሞ ግልጽ ያልሆነላችሁ ልጆች አላችሁ። ያው እንዳልኳችሁ አጭር ቪዲዮ ነበረ። ልጅቷ አመት አልፏታል ከታመመች። ያመማትም ቲቢ በሽታ ነው። የመንግስቱ መጀመሪያ የሆነ ሀበሻ ነበረ ኪኒኒ ሲሰጣት የነበረው። ልክ አምስተኛ ወር ላይ አቋረጠባት። ሲያቋርጥባት ደግሞ እንደገና ነው የሚያገረሸው። ሳምባ ነው፣ ተላላፊ ነው። እና አሁን ደግሞ የመንግስቱን ደግሞ ስትገባ አመት 18 ወር ነው የተባለችው። እስከ 18 ወር ድረስ እንዴት ነው አንድ class ላይ የምቀመጠው ብላለች። እዛም አናስተኛም ብለዋል። ወደ ሀገር ነው መግባት የምትፈልገው እና እየደወላችሁ ጠይቋት። ማገዝ የምትፈልጉ አግዟት። እህት ወንድሞቼ ከልብ እናመሰግናለን። የእውነት በጣም በጣም ነው ማመሰግነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበል እና ዛሬ መጥቻለሁኝ። የመጣሁበትም ምንድነው? በመጀመሪያ ሁላችሁንም በጣም አመሰግናለሁ። እናመሰግናለን። ከትላንትና ወዲያ የሆነ ቪዲዮ ተለቆ ነበረ፣ የታመመችዋ ልጅ ማለት ነው፣ የእህታችን ሰአዳ ቪዲዮ ተለቆ ነበረ። ቲክቶክ ላይም ዩቲዩብ ላይም ተለቆ ነበረ። ዩቲዩብ ላይ ደግሞ የተለቀቀው አቡ አሚራ ጋር ተለቋል። በመጀመሪያ ላይ አቡ አሚራ ጋር ነው የተለቀቀው እና ቲክቶክም ላይ በዩቲዩብም ላይ comment ላይ ቁጥር በምን እናግኛት ምናምን ያላችሁ ብዙ ልጆች አላችሁ። ሁላችሁም ደግሞ share share አድርጋችሁታል። ከልብ እናመሰግናለን። ብዙዎቻችሁም ደግሞ እየደወላችሁም እየጠየቃችሁም ነው። በፌስቡክ ላይም በአቡ አሚራ ፌስቡክ ላይም ደግሞ ሁሉም ነገር ተለቋል። እዛ ያው አንዳንዶቻችሁ እዛ ያላያችሁት comment ላይ ምናምን እየጠየቃችሁ ነበረ። ሁሉም ነገር ደግሞ አቡ አሚራ ጋር አለላችሁ። እህት ወንድሞቼ ከልብ ነው የምናመሰግነው ለ share ኣችሁ፣ ለዱአችሁ፣ ለጥየቃችሁ፣ ለሁሉም ነገር ከልብ እናመሰግናለን። ሙሉ ደግሞ ከፈለጋችሁ ሙሉ ማረጃውም ደግሞ አቡ ካሊድ ጋር ዩቲዩብ ላይ ያለላችሁ፣ ፌስቡክ ላይ ደግሞ ካሊድ ቲዩብ ራያ በሚለው search አድርጋችሁ እዛ ከገባችሁ ሁሉም ነገር አለ። Account የምትፈልጉ ስልክ ቁጥርም የእሷም ሁሉም ነገር እዛ አለ። አቡ አሚራ page ላይ ከገባችሁ እላችኋለሁ። ለምን ብዙዎቹ ቲክቶክ ላይም እየጠየቋችሁ ነበረ፣ በ comment ም እየጠየቃችሁ ነበር።
እና ቲክቶክ ላይም ቪዲዮ ሰርቻለሁኝ፣ እዛ አለላችሁም፣ እዛም ተቀምጦላችኋል። መደወል፣ ማናገር፣ መጠየቅ፣ መርዳት፣ ማገዝ ለምትፈልጉ በሙሉ ተቀምጦላችኋል። እዛ አለላችሁ ላለሁኝ። እዚህም አለ። ትላንትናም ተጽፎላችኋል። በሁለት ከትላንት ወዲያ በተለቀቀው ቪዲዮ ላይ፣ በራሷ ቪዲዮ ላይ አለ የእሷም ስልክ ቁጥር ማለት ነው። እህት ወንድሞቼ ከልብ አመሰግናለሁኝ በመጀመሪያ። እና ደግሞ ወደ ቀጣዩ ቪዲዮአችን ስንገባ ማለት ነው፣ ሰሞኑን ሁላችሁም ታውቋታላችሁ፣ social media ላይ ኢክራም ናት ቲክቶከሯ። የዱባይ ቲክቶከሮች ሁለት አሉ እንግዲህ፣ ማለት ብዙ ቲክቶከሮች አሉ፣ ግን ደግሞ የምናውቃቸው ሁለት አሉ። ከነዛ ከሁለቱ ቲክቶከሮች ውስጥ አንዷ አግብታለች። እሷም ማናት? ኢክራም። እና ኢክራም ላይ ደግሞ እስቲ በመጀመሪያ ሰርጉን እንየው፣ አይተነው ከዛን እንመለስበታለን ማለት ነው።
ደስ ይበል ጋሺ፣ ደስ ይበልሽ ኡሚ፣ ደስታውን ስሰማ፣ ደስታውን ስሰሚ፣ ደስታውን ስሰማ፣ ደስታውን ስሰሚ፣ ነቢ አንቱን ጠርቶ ብሎ ረሱል አላህ።
እና ሰርጉ ይህን ይመስላል። ሁላችሁም አይታችሁታል። በቃ social media ላይ ቀውጢ ነው፣ ተቀውጧል። Social media በአንድ እግሩ ቆሟል ማለት ነው። እሱም ምንድን ነው፣ ኢክሩን ለምን አገባሽ፣ እንደዚህ የሰው ባል ቀማሽ ምናምን እያሏት፣ በቃ ምስኪን ኢክሩ ምስኪን። እውነት እውነት ለመናገር እኔ በማናውቀው ነገር ባንገባ ጥሩ ነው። ብዙዎቻችሁ ደግሞ በቃ ሚስጥር የምታውቋላችሁ ነው እንዴ? የበፊት ሚስቱን እያመጣችሁ እየለጠፋችሁ አይዞሽ አይዞሽ እያላችኋት፣ ከዛ ይችኛዋን እየሰደባችሁ፣ ግማሾቻችሁ ደግሞ ጎበዝ መብሩክ ይመችሽ እያላችኋት፣ ግማሾቻችሁ ደግሞ ይድፋሽ እያላችኋት ነው። እና እንዴት ታዩታላችሁ? እንደኔ ከሆነ ግን ያው አንደኛ በሙስሊሞች እስከ አራት ይፈቀዳል። ሁላችሁም ታውቁታላችሁ። እኔ ዘርዝሬላችሁ ሳይሆን፣ ሁለተኛው ደግሞ እነሱ ከተዋደዱ፣ እኛ ይሄ ነገር ያዋጣናል ከተባባሉ፣ ከተፋቀሩ፣ ከተዋደዱ፣ ከተስማሙበት አሀምሼ በቁጥር አንድ ሀላል ይሆንላቸው እንጂ ሰርጉ በሙስሊም ደረጃ ምንም ችግር የለውም። ዋናው ደግሞ የሚፈለገው ሀላል መሆኑ ነው። በሀላል ነው የተጋቡት። ተደብቀው ቢጋቡ ደግሞ እንደዚህ በሆነ ባልሆነ ነገር ደግሞ አብረው ቢሆኑ እሺ፣ ያኔ አይፈቀድ፣ አንደኛ አይፈቀድምም፣ ሁለተኛ ደግሞ ጥፋተኛም ናቸው ትላላችሁ። ግን ደግሞ ደብቀው የተጋቡ ነገር ቢሆን ኖሮ ደግሞ social media ላይ ባልወጡ፣ ባልተቀረጹ፣ ባልደገሱ ነበረ። እና መሰደብ አለባቸው ብላችሁ ታስባላችሁ ወይ? እንደኔ ከሆነ መሰደብ የለባቸው። ምክንያቱም መሰደብ ያለባቸው ወይ ደግሞ እሱ ተጫውቶባት ለቋት ቢጠፋ፣ እንደገና ደግሞ ወይ ብሩ ምኗን ምኗን በልቷት ቢጠፋ፣ የሆነ ነገር አርጓት ቢጠፋ፣ ቢያሰቃያት፣ ምን ቢላት ነበር የሚሻለው ወይስ ደግሞ መጋባታቸው ነው የሚሻለው? በሀላል መንገድ መጋባታቸው ነው የሚሻለው ወይስ ብዙዎቹ አሉ አስረግዟቸው የሚጠፋ፣ ብራቸው ተበልተው የሚጠፋባቸው፣ ተደብድበው ተሰቃይተው ብዙ ነገር ደርሶባቸው የሚጠፉ ብዙዎቹ አሉ። ከነዛ ደግሞ የነሱ ደግሞ ጥሩ ነው። ለምን ይሰደባሉ? ምክንያቱም ተጋብተዋል። መጥፎ ቢሆኑ፣ ያኒ ባልሆነ ቦታ ቢወድቁ ሰርግ ላይ ደግሰው በአደባባይ ባልተጋቡ ነበረ። ግን ደግሞ መሰደብም መወቀስም ያለባቸው እንደዚህ ሴቶቹን በድለው፣ ብራቸውን በልተው፣ አሰቃይተው፣ ምን ብለው እንደገና ወይም ደግሞ ብዙዎቹ አሉ አስረግዘው የሚጠፉ፣ እነሱን ነው መቆጣት፣ መናገር፣ ለምን እንደዚህ ያደረጋችሁ ማለት ያለብን እንጂ በትክክለኛ መንገድ የተጋቡትን በቃ ይጋቡ፣ እኛ ምን አገባን፣ እነሱ ከተስማሙ ይፈቀድላቸዋል። አንደኛው ነገር ደግሞ ከምንም ነገር በላይ ደግሞ ይፈቀድላቸዋል። ስለሚፈቀድላቸው ተጋቡ። የተጋቡትም ያው ድብቃዊ ሰው ቢሆኑ ኖሮ አደባባይ ባልወጡ ነበረ። በሀላል መንገድ ነው የተጋቡት።
ያሰሩትም ደግሞ ቀለበት ነው። በቅርቡም ደግሞ ሰርግ ጠብቁ ተብሏል ማለት ነው። እና እህት ወንድሞቼ ልጆቹን ተዋቸው እስቲ በቃ ይዝናኑበት፣ ይጋቡበት። እነሱ እኮ ይሄኔ ትዝም አላላቸው ይሆናል። እዚህ social media ላይ እኛ ነን እንግዲህ ይድፋሽ ይድፋ፣ አንቺም ድፍት በይ አንተም ድፍት በል እያልን ምንቀውጠው። ግን ደግሞ የሰው ልጅ እንደዚህ አይረገምምም አይሰደብምም። ምክንያቱም ያ ሰው ይሆነኛል ብሎ ባመነበት መንገድ በተነሳበት መንገድ በሰው ህይወት እኛ እዚህ social media ላይ ብንሳደብ ምን ብንል እነሱ አይፋቱ አይጣሉ። በ social media በወሬ የተነሳ አይጣሉ፣ ምንም ነገር አይሆኑም። ግን ያው ይከብዳል የሆነ አለ አይደል? ትንሽ በቃ አሳዘነችኝ ልጅቷ ማለት ነው። ምክንያቱም በቅርቡ ነበረ ሙሉ ቤተሰቦቿን በጦርነቱ ያጣችው። በጣም አዝና ነበረ። ስንት ጊዜ አንገቷን ደፍታ ነበረ። በጣም በጣም ውስጧ ተሰብሮ ነበረ። አሁን ደግሞ አገባች እና እናንተ ደግሞ አትስደቧት፣ አትስደቧት ባይ ነኝ። ደጋፊ ነሽ እንዳትሉኝ፣ ደጋፊም ነኝ። አዎ፣ ምክንያቱም በቃ በትክክለኛ መንገድ ነው የተጋቡትኝ፣ ይፈቀድላቸዋልምም እና እንደዛ ነው እላችኋለሁ እህት ወንድሞቼ። እና የዛሬ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው ቻው።